የኬንያ ፓርላማ እንዴት ብሎ ሞግቶላታል? የሀገራችን ልጅ ሩት ቼፕንጌቲች ያስመዘገበችው ውጤት ፍትሐዊ ነው? እንዴት ከዶፒንግ ጋር ስሟ ይያያዛል? ሀገሪቱ ኬንያንም አትሌታችን ሩት ቼፕንጌቲችንም ይቅርታ ጠይቁ ሲሉ ተሟግተውላት ነበረ። ነገር ግን ይቺ አትሌት አሁን የአበረታች ቅመሞች ንጥረ ነገርን መጠቀሟ ስለተረጋገጠ እገዳ ገጥሟታል። የአትሌቷ አስነዋሪ ቅሌት ኬንያውያንንና የኬንያን ፓርላማ አንገት ያስደፋ ተግባር ሆኗል። ኢትዮጵያዊቷ አትሌት ትዕግስት አሰፋ ይዛው የነበረው የቀድሞ የዓለም የማራቶን ክብረ ወሰን ወደ እጇ ሊመለስ እንደሚችልም ተጠቁሟል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ስለ ሩት ቼፕንጌቲች እና አስገራሚ ስለሆነው ቅሌቷ ዛሬ እንመለከታለን። Like በማድረግ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉት። ሐሙስ July 17 2025 የዓለም አቀፉ የአትሌቶች Integrity Unit እጅግ አስደንጋጭ የሆነውን ዜና አሰማ። የዓለማችን የሴቶች የማራቶን ክብረ ወሰን ባለቤት ሩት ቼፕንጌቲች ጊዜያዊ እገዳ ተጥሎባታል አለ። ምክንያቱ ደግሞ ይቺ አትሌት ተገቢነት የሌለው አበረታች ቅመም ተጠቅማ ተገኝታለች በማለቱ ነው። በዓለማችን የማራቶን ታሪክ ሩት ቼፕንጌቲች 2 ሰዓት ከ10 ደቂቃ በታች ማራቶንን የገባች የመጀመሪያዋ ሴት አትሌት ነበረች። ነገር ግን አትሌቷ ይህ ድሏ ከቀድሞ የዓለም ክብረ ወሰን ባለቤቷ ትዕግስት አሰፋ ላይ የነጠቀችው ክብር በእውነተኛነት የተገኘ እንዳልሆነ እየተሰማ ይገኛል። አሁን ደግሞ በጊዜያዊ እገዳ ላይ ተጥላለች። ሩት ቼፕንጌቲች የዓለም የማራቶን ክብረ ወሰን ባለቤት ተጠቅማ የተገኘችው ንጥረ ነገር HCTZ ተብሎ ይጠራል። Hydrochlorothiazide ይባላል በሕክምና ስሙ። ይህንን ንጥረ ነገር ዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲ ዋዳ አትሌቶች በፍጹም ሊጠቀሙት አይገባም ብሎ ከከለከላቸው ንጥረ ነገሮች መካከል ይመደባል። ንጥረ ነገሩን እንደተጠቀመች የተረጋገጠው ደግሞ ባለፈው መጋቢት ወር በሊዝበን የግማሽ ማራቶን 1 ሰዓት ከ06 ከ20 ሰከንድ ሁለተኛ ሆና ውድድሩን ካጠናቀቀች በኋላ በሰጠችው የሽንት ምርመራ ላይ ነበረ። HCTZ የተባለው ይህ ንጥረ ነገር በስፖርተኞች በብዛት የሰውነት ፈሳሽ መጠንን ለመቀነስና በሽንት ከዚህ ቀደም ተጠቅመውት የነበረውን ንጥረ ነገር እንዲያስወግዱት የሚያግዛቸው ንጥረ ነገር ተብሎ ይጠራል። በብዛት ንጥረ ነገሮችን ደባቂ በመሆኑም ይታወቃል። በዋዳ የዓለም አቀፉ ጸረ አበረታች ቅመሞች ተቋም አንድ አትሌት በሽንት መጠኑ ውስጥ ሊፈቀድለት የሚገባው የ HCTZ ንጥረ ነገር መጠን 20 nanogram per milliliter ነው። ነገር ግን ይቺ ሩት ቼፕንጌቲች የተባለችው አትሌት በሽንት ምርመራ ወቅት በውስጧ የተገኘው HCTZ ንጥረ ነገር መጠን 3800 nanogram per milliliter ነበረ። ይህ ማለት 190 አትሌቶች ገደማ ሊጠቀሙት የሚችሉትን የተፈቀደ ንጥረ ነገር እርሷ ለብቻዋ ተጠቅመዋለች እንደማለት ነው። የ30 ዓመቷ ኬንያዊት የማራቶን ሯጭ ስለ ጉዳዩ ለዓለም አቀፉ አትሌቲክስ Integrity Unit ሚያዝያ ወር ላይ ተጠይቃ ማብራሪያ እንደሰጠች ተሰምቷል። ይህንን ጉዳይ ሲያጣራ የቆየው ዓለም አቀፉ የአትሌቶች Integrity Unit ጊዜያዊ እገዳ አትሌቷ ላይ ሐሙስ ነበር ያስተላለፈው። ምናልባትም ደግሞ ወደፊት በቋሚነት ሌሎች ከበድ ያሉ እገዳዎች እንደሚጣልባትም ተነግሯል። ይህ የማጣራቱ ሂደት ይደረግ በነበረ ሰሞን ሩት ቼፕንጌቲች ኤፕሪል ወይንም ሚያዝያ ወር ላይ በነበረ የለንደን ማራቶን በአካል ብቃትና በስነ ልቦናው ጥሩ የሚባል ደረጃ ላይ አይደለሁም በማለት ከውድድሩ ራሷን አስወጥታ ነበረ። በውድድሩ ተካፋይ የነበረችው የቀድሞ የዓለም የማራቶን ክብረ ወሰን ባለቤት ትዕግስት አሰፋ ደግሞ በሴቶች ብቻ የተሮጠ የዓለም ክብረ ወሰንን 2 ሰዓት ከ15 ደቂቃ ከ50 ሰከንድ በመግባት በዚያው ውድድር መስበሯ ይታወሳል። ቼፕንጌቲች በዓለማችን በተለይ ደግሞ በዚህኛው ዘመን ከታዩ በጣም ትልልቅ የማራቶን ውጤቶችን ካስመዘገቡ አትሌቶች ተርታ ትመደባለች። ሶስት ጊዜ የቺካጎ ማራቶንን አሸንፋለች። በ2021፣ 2022 እና 2024። 2024 የቺካጎ ማራቶንን ስታሸንፍ የገባችበት 2 ሰዓት ከ09 ከ56 ሰከንድ የዓለማችን አዲሱ የማራቶን ክብረ ወሰን ተብሏል። ትዕግስት ከዚህ በፊት በበርሊን ይዛው የነበረውን 2 ሰዓት ከ11 ደቂቃ ከ53 ሰከንድን ከ2 ደቂቃ በላይ ያሻሻለችበት ይህ የማራቶን ክብረ ወሰን አሁን ድረስ በርካታ ውዝግቦች የሚነሱበት ነው። ሩት ቼፕንጌቲች ጊዜያዊ እገዳ ላይ ትገኛለች። ጥፋተኛ መሆኗ ደግሞ በይፋ ሲረጋገጥ የ2 ዓመት እግድ ይጠብቃታል። አትሌቷ አነስ ያለ እግድ የሚጣልባት ምክንያት የተጠቀመችው ንጥረ ነገር performance enhancing ወይንም ደግሞ የአቋሟን ብቃት የሚጨምርላት ሳይሆን የተጠቀመችውን ንጥረ ነገር የሚደብቅላት መሆኑ ስለታወቀ ነው። ነገር ግን እንደነ EPO ያሉ ያላትን አቋምና ብቃት የሚጨምርላት ንጥረ ነገር ተጠቅማ ብትገኝ 4 ዓመትና ከዚያ በላይ እግድ ሊተላለፍባት ይችል ነበረ።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ሩት ጥቅምት ወር ላይ የቺካጎ ማራቶንን ካሸነፈች በኋላ በነበረው ጋዜጣዊ መግለጫ ሮበርት ጆንሰን የተባለ የአትሌቲክስ ጋዜጠኛ በጊዜው በኬንያ ከቅርብ ዓመታት ወዲህ በርካታ የዶፒንግ case ኦች እየተመዘገቡ እንደሆነ በማንሳት እርሷ የገባችው 2 ሰዓት ከ09 56 ዶፒንግ ተጠቅመሽ ነው ወይ ብሎ ቢጠይቃት እርሷ ግን ይህንን ጉዳይ አላቅም፣ ብዙ ሰዎች ብዙ ነገር ሊያወሩ ይችላሉ፣ እኔ ግን እንዲህ ያለውን ነገር አላቅም ብላ ነበረ። በጊዜው ጋዜጠኛው የሰጠው አስተያየት በኬንያ ፓርላማ ዘንድ ለንግግርና ለውይይት ቀርቦ የኬንያ ፓርላማም ሮበርት ጆንሰን ኬንያንና ሩት ቼፕንጌቲችን በማጥላላቱና በማንቋሸሹ በይፋ ይቅርታ ሊጠይቀን ይገባል ሲሉ ተደምጠው ነበረ። ነገር ግን ብዙዎች የዚችን አትሌት ውጤት እንደተቀበሉት ሁሉ በርካታዎች ደግሞ ውጤቱ ፍትሐዊ በሆነ መንገድ ሊመጣ አይችልም ብለው የሞገቱ አሉ። ይህ የማራቶን የዓለም ክብረ ወሰን የሰበረችበት ሩጫ ቢሆን አሁን ትልቅ ጥርጣሬ ውስጥ ያለ ነው። እርሷ በቺካጎ የሮጠችው ሩጫ ማለት በአሁኑ ሰዓት የወንዶች የዓለም ክብረ ወሰን ባለቤት የሆነው ኬልቪን ኪፕቱም ከሮጠበት ሰዓት በ7.7% ብቻ የዘገየ ነው። ይህ በፍጹም ሊሆን አይችልም ተብሎ ይታመናል። በተለይ ወንዶችና ሴቶች ያላቸው የተክለ ሰውነትና የአካል ብቃት ጥንካሬ ቢያንስ በጣም ጠንካራ የተባሉ ሴት አትሌቶች ከ10 እስከ 11% ከወንዶች የማራቶን ሯጮች በፍጥነት ያነሰ ሩጫን ያደርጋሉ ተብሎ ነው የሚታሰበው። የሩት ግን ከማራቶን ክብረ ወሰን ባለቤቱ ከኬልቪን ኪፕቱም በ7.75% ብቻ ነበር የወረደው። አትሌቷ ከዓለም የምንጊዜም ፈጣን 100 የሴቶች ማራቶን ሰዓቶች ውስጥ ሰባቱን አስመዝግባለች። የዓለም ክብረ ወሰኑን ከ2 ሰዓት ከ10 በታች የገባች የመጀመሪያዋ አትሌት ተብላለች። ይህንን ከማድረጓ በፊት ግን ሺካጎ ማራቶን ላይ ከ2 ዓመት በፊት በፈረንጆቹ 2022 ውድድሯን ስታሸንፍ 2 ሰዓት ከ14 ደቂቃ ከ18 በመግባት የግል የማራቶን ፈጣን ሰዓቷን አስመዝግባ ነበረ። በ2 ዓመት ልዩነት አንድ አትሌት እንዴት ብሎ የ5 ደቂቃ ማሻሻሎችን በማራቶን ሊያደርግ ይችላል ብለው በርካቶች በጊዜው ሲሞግቱ ነበረ። ይህች አትሌት በሕይወቷ ከ2017 ጀምሮ የሮጠችው 15 የማራቶን ውድድሮች ነው። በዚህ አጭር ጊዜ ውስጥ ተአምር ካልተፈጠረ በቀር አንድ አትሌት በ2 ዓመት ልዩነት 5 ደቂቃን የሚያህል ነገር በማራቶን ላይ ያሻሽላል ተብሎ አይገመትም። ለምሳሌ የዓለማችን የምንጊዜም ምርጡ የወንድ ማራቶን ሯጭ ተብሎ የሚጠራው ኤሊዩድ ኪፕቾጌ 2013 ላይ የማራቶን ውድድርን ሲጀምር ይገባ የነበረበት ሰዓት 2 ሰዓት ከ05 ነበረ። ከ12 ዓመታት በኋላ ኤሊዩድ ኪፕቾጌ የግል የማራቶን ፈጣን ሰዓቱ 2:01 አካባቢ ነው። ይህ ማለት በ13 ዓመታት ልዩነት ውስጥ ኤሊዩድ ኪፕቾጌ ያሻሻለው የማራቶን ሰዓት 4 ደቂቃ ብቻ ነው። እቺ አትሌት ግን በ2 ዓመት ውስጥ 5 ደቂቃ ከራሷ የግል ፈጣን ሰዓት ላይ አሻሽላለች። ስለዚህም በሺካጎ 2024 ላይ በጥቅምት ወር ያስመዘገበችው ሰዓት ፍትሐዊ እንዳልሆነ ብዙዎች ይሞግታሉ። የዓለም አቀፉ የአትሌቲክስ Integrity Unit ይቺ አትሌት መጋቢት ላይ ከተያዘችበት ውድድሯ አስቀድሞ ባደረገቻቸው ሌሎች ውድድሮች የአበረታች ንጥረ ነገር ተጠቅማ ሊሆን ይችላል በማለት ምናልባትም ሌሎች ምርመራዎችን ያደርጋል ተብሎ ነው የሚታሰበው። በእነዚህ ምርመራዎች ደግሞ ጥፋተኛ መሆኗ ከተረጋገጠ ሩት ቼፕንጌቲች የያዘችው የዓለም የማራቶን ክብረ ወሰን 2:09:56 ይሰረዝና ወደ ቀድሞ የማራቶን የዓለም ክብረ ወሰን ባለቤቷ 2:11:53 ወደ ትዕግስት አሰፋ ሊተላለፍ ይችላል። ትዕግስት አሰፋ የማራቶን የዓለም ክብረ ወሰን ከእጇ ከተነጠቀ በኋላ በተደጋጋሚ ይህንን ክብረ ወሰን ለማስመለስ እንደምትሰራ ስትናገር ተደምጣለች። እንደውም የፊታችን መስከረም ወር በጃፓን ቶኪዮ ለሚደረገው የዓለም አትሌቲክስ ሻምፒዮና በኢትዮጵያ የማራቶን ብሔራዊ ቡድን ውስጥ የተካተተችው ትዕግስት ለዓለም ሻምፒዮናው ለኢትዮጵያ ከመሮጥ ይልቅ የማራቶን ክብረ ወሰኑን በማስመለስ ለኢትዮጵያ ይህንን ክብር ላምጣ በማለት በርሊን ላይ በዚያው በመስከረም ወር ልሩጥ የሚል ሀሳብ አንስታ እንደነበረ ይታወሳል። የማራቶን የዓለም ክብረ ወሰኗ ግን ዳግም በእጇ ከገባ በበርሊን የምትሮጥበት ምክንያት ስለማይኖር ለዓለም ሻምፒዮናው ኢትዮጵያን ትወክላለች ተብሎ ይታሰባል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።